ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ ህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። አዲስ አበባን ጨምሮ በተለያዩ የክልል ከተሞች ሲንቀሳቀሱ የነበሩ 82 የአይኤስ የሽብር ቡድን አባላት በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታወቀም። አገልግሎት መስሪያ ቤቱ ለሀገር ውስጥ መገናኛ ብዙሃን በላከው መግለጫ እንዳስታወቀው በፑንትላንድ የሚንቀሳቀሰው የአይኤስ የሶማሊያ ክንፍ በተለያዩ ሀገራት እንዲሁም በኢትዮጵያ ለመስፋፋትና የሽብር ቡድኑን ሴሎች ለመመስረት የሚያደርገውን ጥረት በተመለከተ የመረጃ ስምሪትና ጥናት ሲደረግ ቆይቷል። በዚህም የሽብር ቡድኑ በፑንትላንድ አሰልጥኖ ወደ ተለያዩ የሀገሪቱ አካባቢዎች ያሰማራቸው 82 ተጠርጣሪዎች ተለይተው ከፌዴራል ፖሊስና ከክልል ጸጥታ አካላት ጋር በመተባበር በቁጥጥር ስር መዋላቸው ተመላክቷል። ተጠርጣሪዎቹ በአዲስ አበባ፣ በኦሮሚያ ክልል ሸገር ከተማ፣ አዳማ፣ ሀሮማያ፣ ሻሸመኔ፣ ባሌ፣ ጅማና ሻኪሶ ከተማ ዙሪያ፣ በአማራ ክልል ከሚሴ አካባቢ፣ በማዕከላዊ ኢትዮጵያ ክልል ስልጤ ዞን ሀላባ ቁሊቶ ከተማ፣ በሶማሊያ ክልል ጅግጅጋ ከተማና በሐረሪ ክልል በቁጥጥር ስር መዋላቸው ተጠቁሟል። የሽብር ቡድኑ የጥፋት ተልዕኮን ለማስፋፋትና ምልመላ ለማከናወን የሃይማኖት ተቋማትንና ሃይማኖትን እንደ ሽፋን ይጠቀማል ያለው የብሔራዊ መረጃና ደህንነት አገልግሎት የሕዝብን አንድነትና ተከባብሮ የመኖር እሴት የሚሸረሽሩ ብሎም ለአመፅና ሁከት የሚያነሳሱ አስተምህሮዎችን ለማስፋፋት ሙከራ ሲደረግ እንደነበረ በተጨባጭ ማስረጃ አረጋግጫለሁ ብሏል። በቀጣይም በቁጥጥር ስር ያልዋሉ የሽብር ቡድኑ አባላት ላይ የሚደረገው ክትትል ተጠናክሮ እንደሚቀጥል ገልጾ ህብረተሰቡ ስጋት ሊፈጥሩ የሚችሉ አጠራጣሪ ሁኔታዎችን ሲመለከት ለጸጥታ አካላት ጥቆማ እንዲሰጥ ጥሪ አቅርቧል። በዓለም አቀፍ ደረጃ 14.3 ሚሊዮን የሚገመቱ ህጻናት ምንም አይነት ክትባት አላገኙም ተባለ። የዓለም ጤና ድርጅትና የተባበሩት መንግስታት የህጻናት መርጃ በ195 ሀገራት ስለ ብሔራዊ የክትባት ሽፋን ግምት በተመለከተ ባካሄደው ጥናት 14.3 ሚሊዮን የሚገመቱ ህጻናት ሙሉ በሙሉ ያልተከተቡ ናቸው ብሏል። ህጻናትን መደበኛ ክትባቶች በመስጠት ከተወሰኑ በሽታዎች በመከላከል ረገድ መጠነኛ መሻሻል ቢኖርም ከ14 ሚሊዮን በላይ ህጻናት በክትባት መከላከል የሚቻሉ በሽታዎች ተጋላጭ እየሆኑ ይገኛሉ። 5.7 ሚሊዮን ህጻናት ተከታታይ ክትባቶች ያላገኙ መሆናቸው ተመላክቷል። ይሁን እንጂ ባለፈው ዓመት ናይጄሪያ፣ ህንድ፣ ሱዳን፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ኢትዮጵያ፣ አፍጋኒስታንና አንጎላን ጨምሮ አጠቃላይ 9 ሀገራት ከሚገኙ ህጻናት 52% ያህሉ ክትባት ወስደዋል ሲል ሲኤንኤን ዘግቧል። አረንጓዴ አሻራ ከኢትዮጵያ አልፎ ለቀጠናው ሀገራት አስተዋጽኦ እያበረከተ ነው ተባለ። የአረንጓዴ አሻራ መርሃ ግብር ከኢትዮጵያ አልፎ ለቀጠናው ሀገራት አስተዋጽኦ እያበረከተ ነው ሲሉ የኢትዮጵያ የደን ልማት ዋና ዳይሬክተር አቶ ከበደ ይማም ገልጸዋል። የኢትዮጵያ የደን ልማት ዋና ዳይሬክተር አቶ ከበደ ይማም ለጋዜጣ ፕላስ እንደገለጹት የአረንጓዴ አሻራ የሩቅ እሳቤ ውጤትና በክፍለ ዘመኑ ጠንካራ ኢኮኖሚ ያለው ሀገር ለመገንባት ጉልህ ሚና ያለው ነው። እንደ አውሮፓ አቆጣጠር በ2030 በአህጉር አቀፍ ደረጃ 100 ሚሊዮን የተራቆተ መሬትን አረንጓዴ ለማልበስ ታቅዶ እየተሰራ ነው ያሉት አቶ ከበደ ከዚህ ውስጥ 22%ውን ኢትዮጵያ እያለማች መሆኑን አመላክተዋል። ኢትዮጵያ በዓለም አቀፍ ደረጃም ሙቀት አማቂ ጋዝን በመቀነስ ጉልህ ሚና እያበረከተች መሆኑን ጨምረው ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የናይጄሪያ ምክትል ፕሬዝዳንት ካሺም ሼቲማን በተገኙበት የዘንድሮውን የአረንጓዴ አሻራ መርሃ ግብር በይፋ ማስጀመራቸው ይታወሳል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምርጫ የሚከናወንበት የጊዜ ሰሌዳ ይፋ ሆነ። የምርጫ አስፈጻሚ ቦርዱ ባለፉት ጊዜያት የሰራቸውንና ቀጣይ ስራዎችን አስመልክቶ መግለጫ ሰጥቷል። የቦርዱ ሰብሳቢ ዶክተር አብዱልአዚዝ ኢብራሂም የመራጮች ምዝገባ ሐምሌ 13 ቀን 2017 ዓ.ም እንደሚጠናቀቅና ምርጫው የሚከናወንባቸውን ቀናት ይፋ አድርገዋል።
የመራጮች ምዝገባው እንደተጠናቀቀ ከነሐሴ 9 እስከ ነሐሴ 11 ቀን 2017 ዓ.ም በመላ ሀገሪቱ የመጀመሪያ የወረዳ ምክር ቤት ለመመስረት በየመስጂዶቹ ምርጫ ይካሄዳል ብለዋል። ከሐምሌ 30 እስከ ነሐሴ 4 ቀን 2017 ዓ.ም ድረስ ለመጅሊስ ምርጫ የሹራ ምክክር ሳምንትና የተመራጭ እጩዎች ግምገማና መለያ ይሆናል ነው ያሉት ሰብሳቢው። በኡለማ፣ በምሁር፣ ወጣት ሴቶችና የስራ ማህበረሰብ ደረጃ የሚመረጡ ተመራጮች ከተለዩ በኋላ ነሐሴ 9 ቀን 2017 ዓ.ም የኡለማዎች ምርጫ ይካሄዳል። ቀጥሎ ባሉት ቅዳሜና እሁድ ቀናት ምሁራን፣ ወጣቶች፣ ሴቶችና የስራ ማህበረሰብን የሚወክሉ ይመረጣሉ ብለዋል። ነሐሴ 30 ቀን 2017 ዓ.ም የፌዴራል እስልምና ጉዳዮች ጠቅላይ ምክር ቤት የስራ አስፈጻሚ ፕሬዝዳንትና ሌሎች ከፍተኛ አመራሮች ተመርጠው ቀጥለው ባሉ 2 ቀናት የቀደመው አመራር ለአዲሱ ያስረክባል ተብሎ እንደሚጠበቅ ነው ሰብሳቢው የገለጹት። በአፋር ክልል የቱሪዝም መዳረሻዎችን በማስፋት የዘርፉን እንቅስቃሴ ይበልጥ ለማጠናከር በትኩረት እየተሰራ መሆኑን የክልሉ ባህልና ቱሪዝም ቢሮ አስታወቀ። የቢሮው ምክትል ኃላፊ አብዱ መሐመድ እንዳሉት የክልሉ ዋነኛ የቱሪስት መዳረሻ የሆኑትን ዳሎል፣ ኤርታሌ፣ አፍዴራ ሐይቅ፣ አላሎ ባድ ፈል፣ አዋሽ ብሔራዊ ፓርክ፣ የአብየ ሐይቅና ሌሎችን በማልማት አበረታች ውጤት ተገኝቷል። በተለይም በቱሪስት መዳረሻዎች አቅራቢያ ለጎብኚዎች ማረፊያ የሚሆኑ ባህላዊ የመዝናኛ ቤቶችንና ሌሎች መሰረተ ልማቶችን የመገንባት ስራ መከናወኑን አመልክተዋል። በ2017 በጀት ዓመት 4300 የውጭ ቱሪስቶች በክልሉ የሚገኙ መስህቦችን እንደጎበኙ ጠቅሰው በዚህም 8.6 ሚሊዮን ዶላር ከመግቢያ ክፍያ መገኘቱን ተናግረዋል። በሌላ በኩል ከ400 ሺህ በላይ የሀገር ውስጥ ዜጎች ክልሉን የጎበኙ ሲሆን በዚህም በቱሪስት ኮንፈረንስና ሌሎች አገልግሎቶች የክልሉን ኢኮኖሚ እንቅስቃሴ ማነቃቃት መቻሉን አመልክተዋል ሲል ፋና ዲጂታል ዘግቧል። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱን እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። የኢራን ሕግ አውጪዎች የሆርሙዝን ሰርጥ ለመዝጋት ውሳኔ ላይ አልተደረሰም ማለታቸው ተሰማ። የኢራን ሕግ አውጪ ኢስማኤል ኮሳሪ የሆርሙዝን የባህር ሰርጥ የመዝጋት ጉዳይ አሁንም በግምገማ ላይ ነው፣ ምንም አይነት ውሳኔ አልተወሰደም ሲሉ ለሀገር ውስጥ የመንግስት ሚዲያዎች በሰጡት አስተያየት ተናግረዋል። የኢራን ፓርላማ የብሔራዊ ደህንነት ኮሚቴ አባል ኮሳሪ የሆርሙዝን የባህር ሰርጥ በተመለከተ ወታደራዊ እርምጃዎች የተጠናቀቁ ሲሆን እስካሁን ድረስ ግን ለመዝጋት ምንም አይነት ውሳኔ ላይ አልተደረሰም ብለዋል። ምን አይነት ወታደራዊ እርምጃዎች እንደተደረጉ ግን በግልጽ ባይነገርም በየትኛውም ሰዓት እንደሚከፈትና በምን ሰዓት እንደሚዘጋ የምንወስን እኛ ነን። በአሁኑ ጊዜ እየገመገምን ነው። አስፈላጊ በሆነበት ጊዜ መፈጸም እንችላለን ብለዋል። ኢራን ከእስራኤል ጋር ባደረገችውና ለ12 ቀናት በዘለቀው ጦርነት ከዓለም አምስተኛው የነዳጅና የጋዝ ጭነቶች የሚተላለፉበት የውሃ መስመር እንዲዘጋ ውሳኔ በምክር ቤት ማስተላለፏ ይታወሳል። እስራኤል ለ2 ቀናት የዘለቀውን አስከፊ የሃይማኖት ግጭት ተከትሎ የድሩዝ ህዝቦች በብዛት ወደሚኖሩበት ከተማ እየገቡ የነበሩ የሶሪያ መንግስት ወታደሮች ላይ በሱዌይዳ ዙሪያ የቦምብ ድብደባ መፈጸሟን ተናገረች። በዩናይትድ ኪንግደም የተመሰረተው የሶሪያ የሰብአዊ መብት ተመልካች ቡድን በድሩዝ ሚሊሻዎችና በቤድዊን ጎሳዎች መካከል በተቀሰቀሰው ውጊያ እሁድ ዕለት ቢያንስ 200 ሰዎች መገደላቸውን ሪፖርት አድርጓል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሱዌዳ አካባቢ በሚገኙ ኃይሎችና የጦር መሳሪያዎች ላይ እርምጃ እንዲወሰድ ትዕዛዝ የሰጡበት ምክንያት መንግስት በድሩዞች ላይ ሊጠቀምባቸው ስላሰበ ነው የሚል ነው። ሶሪያ የእስራኤልን ተሳትፎ በማውገዝ ጥቃቱ የታጠቁ ኃይሎችና ሲቪሎች ሕይወት ማለፉን ተናግራለች። በታህሳስ ወር የእስላማዊ መንግስት መራሹ አማጽያን ፕሬዝዳንት በሽር አልአሳድን ከስልጣን ካስወገዱ በኋላ የሶሪያ መንግስት ጦር ወደ ሱወይዳ ሲሰማራ ይህ የመጀመሪያው ነው።
ኔታንያሁ በሶሪያ ድሩዝ ላይ የሚደርሰውን ጉዳት ለመከላከል ቁርጠኛ ነኝ ያሉት በእስራኤል ከሚኖሩና በእስራኤል ከተያዙት የጎላን ኮረብቶች ጋር ባላቸው ጥልቅ ግንኙነት ነው። የሶሪያ የውጭ ጉዳይ ሚኒስቴር ማክሰኞ በሰጠው መግለጫ በደቡባዊ ሶሪያ ላይ ለደረሰው የቅርብ ጊዜ ጥቃትና መዘዙ ሙሉ ኃላፊነቱ የእስራኤል መሆኑን አስታውቋል። የትራምፕ አስተዳደር አሁን እስራኤል በሶሪያ ጦር ኃይሎች ላይ የምታደርገውን ጥቃት እንድታቆም መጠየቋን የዩናይትድ ስቴትስ ባለስልጣንን ጠቅሶ የአገሪቱ የዜና አውታር አክሲዮስ ዘግቧል። ውድ ተመልካቾች፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና የእስካሁኑ ነበር። ከዜናው ጋር ደረጀ ይልማ ነበርኩ። ከቀሪ ኢሳት ዝግጅቶች ጋር ሰናይ ጊዜ።